በጣም ብዙ ጊዜ ሰዎች ጥርሳቸውን እንዳይነቀሉ እንመክራለን። በጣም ብዙ ሰዎች፣ በተለይ ብዙ ታካሚዎች ህመም ላይ ሆነው ነው የሚመጡት ወደ ጥርስ ሕክምና ቦታ። ስለዚህ ጥርሳቸውን እንዲነቀልላቸው ይጠይቃሉ። እንደዚሁም ደግሞ ያላቸው ህመም ስለሚበልጥ ሰዎች ጥርሳቸው እዛ ቦታ ላይ መቀመጥ እንደሌለበት ሊያስቡ ይችላሉ። ነገር ግን እኛ ሁልጊዜም ቢሆን ጥርስ እንዳይነቀል እንመክራለን። በጣም ከፍተኛ የሆነ ጉዳት ያለበት ጥርስ፣ እንደዚሁም ደግሞ መታከም መዳን የማይችል ጥርስ ካልሆነ በስተቀር ጥርስ እዛው እንዲቀመጥ ነው የምንመክረው። የመጀመሪያው ጥርስ መነቀል የሌለበት ምክንያት አንድ ጥርስ ከተነቀለ አጠገብ ያሉ ጥርሶች በጊዜ ሂደት የማንጋደድ ወይም ደግሞ በጊዜ ሂደት አቅጣጫቸውን የመቀየር ሁኔታ ያሳያሉ። ይሄ ደግሞ ጥርስ የአረጋገጥ ሁኔታው እንዲበላሽ እንደዚሁም ደግሞ የጥርስ ክፍተት እንዲፈጠር የማድረግ እድሉ በጣም ከፍተኛ ነው። እንደዚሁም ጥርስ ሲነቀል በተለይ የላይኛው ጥርስ ወይም ደግሞ የታችኛው ጥርስ ከተነቀለበት በተቃራኒ ያለው ጥርስ ማለት ነው ቁመቱ በጊዜ ሂደት የመርዘም ሁኔታ ያሳያል። ምክንያቱም ጥርስ እንዲነክስ ወይም ደግሞ አጠገብ እንዲነካካ ተደርጎ ነው በተፈጥሮ የተቀመጠው። ስለዚህ ከዛ ቦታ ላይ ጥርስ ሲጎል በተቃራኒ ያለው ጥርስ ከላይ ወይ ከታች ማለት ነው የመርዘም ሁኔታዎችን ያመጣል። ሶስተኛው ደግሞ ጥርስ መነቀል በጊዜ ሂደት በተቃራኒ ያለው ጥርስ sensitivity እንዲያመጣ ያደርጋል። ምክንያቱም በጊዜ ሂደት ጥርስ እየረዘመ የመሄድ ሁኔታ ያሳያል። መርዘሙ የጥርሱ የወገብ ክፍል እንዲጋለጥ እንደዚሁም በጊዜ ሂደት የጥርሱ የስር ክፍል እንዲጋለጥ የማድረግ ሁኔታዎችን ያመጣል። ስለዚህ በቀላሉ ጥርሱ sensitivity እንዲያመጣ ያደርጋል ማለት ነው። ይሄ አንድ ጥርስ ከአጠገብ ሲጎል ወይም ደግሞ ሲነቀል አጠገብ ያሉ ጥርሶች መንጋደድ ወይም ደግሞ አነካከሳቸውን መቀየር በጊዜ ሂደት ሰዎች የአነካከስ ችግር እንዲፈጠርባቸው፣ የመንጋጋ መገጣጠሚያ ህመም እንዲፈጠርባቸው፣ እንደዚሁም ደግሞ ጥርስ ከተነቀለ በ artificial ወይም ደግሞ ሰው ሰራሽ ጥርስ መተካት ካልቻለ ቅድም ያልኳችሁ ችግሮች እንደዚሁ መምጣት ይመጣል። ስለዚህ እኛ በየትኛውም ሁኔታ ጥርስ እንዳይነቀል ወይም ደግሞ ታክሞ መዳን የሚችል ጥርስ እዛው ቦታ ላይ እንዲቀመጥ እንመክራለን።